ሰላም ሰላም፣ ጤና ይስጥልኝ ውድ የ Digital World ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮአችን የሚሆነው YouTube channel ከፍታችሁ ወይም ደግሞ WordPress፣ እንደገና ሌላ Blogger፣ የተለያዩ social media ዎች ላይ መስራት ፈልጋችሁ ግን view አልመጣላችሁ ያለ፣ ለምሳሌ YouTube ላይ search ሲደረግ፣ Google Chrome ላይ search ሲደረግ ወይም search engine optimization ኑ ከፍ አልልላችሁ ብሎ ካስቸገራችሁ ምን አይነት ቴክኒኮችን መጠቀም እንዳለባችሁ አሳያችኋለሁ። እና በድጋሚ ልክ ይህን channel subscribe ካላደረጋችሁ subscribe እያደረጋችሁ፣ ምክንያቱም የተለያዩ የምሰራቸው ቪዲዮዎች አሉ። ለምሳሌ ለ freshman course ወንድሞቻችሁ የሚሆኑ ቪዲዮዎች አሉ። ለ pre engineering፣ የተለያየ digital marketing ላይ መስራት ለምትፈልጉ ለምሳሌ ወደ 24 ቪዲዮዎች የሰራኋቸው አሉ። ከነዚህ ላይ ገብታችሁ የተለያዩ AI ዎችን እንዴት እንደምንጠቀም፣ digital marketing፣ Canva app ላይ የሰራሁት ቪዲዮ አለ እና ልክ እነዚህ ቪዲዮዎችን ለማግኘት subscribe እያደረጋችሁ ላለው እንግዲህ በእናንተ support ምክንያት 1477 ቪዲዮ subscriber ደርሻለሁ እና ከዚህ በላይ ቻናሉ ከፍ እንዲል ያሁንም የእናንተን እገዛ ስለምፈልግ ማለት ነው። እና ዛሬ ምንድን ነው የምናደርገው? ከኔ YouTube ቪዲዮ ላይ አንድ እንወስዳለን። ከዛ ያን ቪዲዮ እንዴት ነው search engine optimization ወይም view ከፍ እንዲል እንዴት አድርጌ search engine optimization ኑን ከፍ ማድረግ እችላለሁ ነው ዋና ዓላማው። ምክንያቱም ይሄኛው ልክ search የተለያዩ ልጆች ልክ በእናንተ ቪዲዮ ተመሳሳይ የተሰራ አንድ ቪዲዮ ወስደው search ሲያደርጉ ያ ቪዲዮ search engine optimization ላይ ካልመጣ ስለዚህ view ከፍ አይደለም አይልም ማለት ነው። Subscriber ኡን ደግሞ የሚወስነው የሰራችሁት የቪዲዮ quantity ነው፣ ማለት የሚያስተላልፈው መልእክት፣ የያዘው ዋና ሀሳብ ያን ቪዲዮ ለሚያዩት የሚመች ከሆነ subscribe ያደርጉታል ማለት ነው። ለምሳሌ አሁን እዚህ ጋር እኔ በ thumbnail ካዘጋጀሁት አንዱ ለምሳሌ geography for freshman common course የሚል አለ። እሱን ብወስድ ወይም ደግሞ general physics ላይ 49 ቪዲዮዎች አሉ። ከእሱ ላይ አንዱን መውሰድ ይችላሉ። Freshman first year university student የሚል አለ። ግን ጂኦግራፊ ላይ ልውሰድና አሁን ቴክኒኮቹን አንድ ባንድ አሳያችኋለሁ። አሁን ይህንን search engine optimization የምንለውን ነገር ከፍ ለማድረግ የምንጠቀማቸው የተለያዩ ቴክኒኮች አሉ።
ይህንን ስናይ ምንድነው Define geography። አሁን activity ላይ ምንድነው ጂኦግራፊን define አድርግ Could you mention the major themes of geography?
አንደኛ keyword መጠቀም ነው። ሁለተኛ የመጀመሪያው YouTube title በስነ ስርዓት መስራት፣ ከዛ description፣ ከ description tag እናስገባለን፣ ከ tag ደግሞ እያለን በደንብ step ኦችን አሁን እኔ ጋር እናያለን ማለት tag ሲባል keyword ለምሳሌ አሁን Detail እንገባበታለን።
የጂኦግራፊ ዋና ዋና በ theme ኦች የሚባሉትን ታስታውሳላችሁ ወይም መጥቀስ ትችላላችሁን ይላል። Do you know where the Horn of Africa is located? Yes.
ለምሳሌ አሁን እዚህ ጋር title ኡ ምን ይላል?
እንደገና ደግሞ የምስራቅ አፍሪካ መገኛስ እንዴት እንደሆነ ታውቃላችሁን?
Geography freshman course chapter 1 part 1 ይላል title ኡ። በደንብ አሪፍ አሪፍ አድርጋችሁ title መጻፍ አለባችሁ።
ይላል። What are the member states of the Horn of Africa?
ከዛ ትንሽ ወረድ ስትሉ እዚህ ጋር የምታገኙት በኋላ ግን detail እየገባው አሳያችኋለሁ።
የአፍሪካ ቀንድ ሀገራት የአፍሪካ ቀንድ ወይም ቀንድ ሀገራት የሚባሉት እነማን እነማን ናቸው?
ምን አለ ልክ እንደዚህ የጻፍኩት description አለ ማለት ነው።
ወይም የአፍሪካ ቀንድ አባል ሀገራት የሚባሉት እነማን እነማን ናቸው?
ስለዚህ እዚህ description ላይ geography freshman course chapter 1 የሚለውን የሚገልጽ የተለያዩ word ኦች አሉ ማለት ነው።
ልትጠቅሷቸው ትችላላችሁን?
እነሱ keyword ይባላሉ።
ይላል።
ያ ማለት ምን ማለት ነው?
Distinguish between the astronomical and relative location።
ልክ geography freshman course ብለው ልጆች search ሲያደርጉ search engine optimization ኑ ከመጀመሪያ የእናንተን ቪዲዮ ያመጣዋል ወይ መጀመሪያ ቢያንስ እስከ ሶስት ካልሆነ እስከ አምስት መምጣት አለበት ማለት ነው።
አሁን ደግሞ በፍጹማዊ መገኛና በፍጹማዊ መገኛና በአንጻራዊ መገኛ መካከል ያለውን ልዩነትስ መግለጽ ትችላላችሁ?
ከዛ ትንሽ ወረድ ስትሉ ደግሞ ምን የሚል አለ?
Astronomical means ፍጹማዊ መገኛ ማለት ነው።
ከ Digital World ከሚለው ከ YouTube title ማለት ከ channel ኡ name ትንሽ ወረድ ብሎ ልክ እንደዚህ የገቡ chapter 1 part 1፣ chapter 2 part 1 ምናምን የሚሉ የቪዲዮዎች አምስት አስገብቻለሁ።
Relative location ማለት ደግሞ አንጻራዊ መገኛ። አሁን እነዚህን ጥያቄዎች እያዟቸውና ወደ ዋና concept ኣችን ስንገባ አንድ ባንድ እያየናቸው እንሄዳለን ማለት ነው። እሺ፣ It is difficult to forward a definition acceptable to all geographers at all times and places ይላል።
እነሱ end screen ላይ የምታስገቧቸው ናቸው እና ደግሞ cards ላይ እንደ ማስታወቂያ ማለት ነው። ከዛ እዚህ ጋር ስትመጡ vidIQ ሚል እንትን ትጭናላችሁ፣ ግን እሱን አልነገርኳችሁም።
Yes, አሁን ለምሳሌ የጂኦግራፊን ትርጉም በቀላሉ ማወቅ ምን ይላል?
ለእሱ ደግሞ አንድ ቪዲዮ እሰራለሁ ግዴታ ካልሆነ እሱ ራሱ ሰፊ ስለሆነ ማለት ነው።
ለማወቅ ምንድን ነው ያስቸግራል። ለምን? ጂኦግራፊ ሲጠና ምን በጣም subject ኡ ራሱ ሰፊ ነው አይደል?
vidIQ ሚል AI አለ። እሱን ትጭኑታላችሁ YouTube ቻናላችሁ ላይ ማለት ነው። ከዛ እሱን ከጫናችሁት በኋላ የሰራችሁትን ነገር አንድ ባንድ እዚህ ጋር ያሳያችኋል።
ጥናቱ ራሱ ጂኦግራፊ ሲጠና በጣም ሰፊ ነው። ስለዚህ it is difficult to forward definition acceptable to all geographers at all times and places because of the dynamic nature of
ለምሳሌ እዚህ ጋር ልመልሰውና ለምሳሌ አሁን እዚህ ጋር በደንብ አንድ ባንድ ያሳያል። ምን ይላል? 1.47 subscriber አለ ይላል።
የጂኦግራፊ ጥናት ምንድን ነው? በጣም dynamic ነው።
እስካሁን 104.6 ወይም ደግሞ 104,600 በላይ view አለ ይላል።
ያ ማለት ምንድን ነው? በጣም ሰፊ ነው።
እዚህ ጋር ስትመጡ ምን የሚያሳያል?
የተለያዩ geographer ኦች የተለያዩ ሀሳብ አስቀምጠዋል ስለ ጂኦግራፊ ማለት ነው።
Channel tags። አሁን tag ኦቹን በደንብ እያያቸው እዚህ ጋር አሁን tag ኡ በጣም ወሳኝ ነው።
ስለዚህ ጂኦግራፊ ሲባል በጣም ጠበብ ያለ subject ሳይሆን በጣም ሰፊ ነው እና በስፋት የሚጠና ነው።
Channel tag እዚህ ጋር ይኸው channel tag ለምሳሌ ይህን ቪዲዮ ስሰራ Coursera፣ GPT፣ ፌስቡክ ምናምን Instagram እያልኩ search ብዙ ሰው እንትን ላይ ጎግል ላይ search የሚያደርጋቸውን word ኦች ታስቀምጣላችሁ ማለት ነው።
ስለዚህ ይህ ደግሞ ምን አድርጎታል? የጂኦግራፊን ትርጉም ወይም ጽንሰ ሀሳብ በቀላሉ ለመረዳት አስቸጋሪ እንዲሆን አድርጎታል ማለት ነው። The changes in its scope, the changes in its scope, እሺ, and the method of study።
ነገር ግን ከሰራችሁት ቪዲዮ ጋር related የሆነ ዝም ብሎ ሌላ ያልሆነ ነገር አምጣችሁ ማስገባት የለባችሁም።
አሁን ቢያንስ ሶስት ነገሮች ናቸው ምን ያደረጉት?
ይሄ channel tag ነው። Video tag ደግሞ ይህ channel tag ነው።
It is difficult to forward definition acceptable to all geographers.
Video tag የቪዲዮን tag ደግሞ እንየው እስኪ። እዚህ ጋር ይኸው search እያደረገ ነው፣ ይመጣል፣ እናየዋለን።
አሁን ይህንን sample ካየን በኋላ አንድ ባንድ እንዴት እያደረግን ከፍ እንደምናደርገው እኔ ጋር እያየን እንሄዳለን።
ስለ ጂኦግራፊ geographer ኦች ሲያጠኑ ሁሉም ተመሳሳይ የሆነ ሀሳብ ላይ ለመድረስ ወይም ለመደምደም ስለ ጂኦግራፊ ጥናት ለመደምደም ይቸገራሉ።
ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው ማየት ነው ማለት ነው። እሺ፣ connection ኑ ትንሽ ስለሚያስቸግር ነው፣ እየጠበቁት ነው።
ይህም የሆነበት ምክንያት ምንድን ነው? ሶስት ነገሮች ይጠቀሳሉ።
ይኸው እየፈለገ ነው።
Because of ይልና አንደኛው the dynamic nature of the discipline.
ወይም ደግሞ በኋላ በደንብ እንትን እያለን መስራት እንችላለን።
That means geography, the dynamic nature of geography። አሁን ያ ማለት geography dynamic and
ስለዚህ አሁን እዚህ ጋር ምን እናደርጋለን? ለምሳሌ የዚህን ቪዲዮ ምንበልና መጀመሪያ እየጫንኩት ነው ብዬ ባስብ ከዛ Chrome ላይ ሄዳችሁ ይህንን title ኣችሁን ይዛችሁ search ታደርጋላችሁ።
Yes, አሁን የጂኦግራፊ ደግሞ scope ኡ ደግሞ ምንድን ነው? ተቀያያሪ ነው እንጂ stagnant የሆነ አይደለም ወይም ደግሞ ቋሚ የሆነ አይደለም።
አሁን title ኡን ይዤ እኔ search ላደርገው ነው ማለት ነው። ይሄው ስለዚህ search ሳደርገው ስንተኛ ይመጣል የሚለውን check ማድረግ አለብኝ ማለት ነው።
እንደገና ደግሞ the methods of study የሚጠናበት ሁኔታ ራሱ ምንድን ነው?
ይሄው አሁን እዚህ ጋር title ኤን ወሰድኩና search ላደርገው ነው Chrome ላይ ማለት ነው።
የተለያየ ነው ማለት ነው። However, the following may be accepted as working ነገር ግን የሚከተሉትን ግን አሁን international geographer ኦች የሚከተሉን የጂኦግራፊ definition ምንድን ነው?
ጉግል ላይ፣ YouTube ላይ አልገባሁም ገና። ይኸው እየመጣ ነው። Result ኡን እናያለን ማለት ነው። አሁን ምንድን እያደረኩ ነው ማለት ነው?
ሁሉም ጂኦግራፊ የሚያጠና ሰው ምን ይልበታል?
ከኔ ቪዲዮ ጋር ተመሳሳይ concept ወይም geography freshman course ብለው ሰርተው ምን ያክል ልጆች ናቸው የሚቀድሙ የሚለውን ያሳየኛል ማለት ነው።
ይስማማበታል ማለት ነው። እሺ፣ geography scientific study of the earth that describes analysis the spatial spatial means ለተወሰነ ጊዜ የሚቆይ የሆነ በጂኦግራፊ ሲጠና ያ ቦታ ለተወሰነ ጊዜ ይቆያል ተብሎ ነው የሚታሰብ።
ለምሳሌ አሁን የመጀመሪያ አሁን ቢላል ሚል ቲዩብ ይበልጠኛል። የእሱ ቪዲዮዎች ከፍ ያሉ ናቸው። ከእሱ ቀጥሎ የማን መጣ?
ለምሳሌ አሁን የኢትዮጵያን የመሬት አቀማመጥ landscape ኧን ማጥናት ብንፈልግ፣ የውሃ አካላቷን ምናምን ማጥናት ብንፈልግ most of the time የውሃ አካላቱን አሁን አንድ ያጥንተነው ከወር ከ2 ወር በኋላም ልናገኘው እንችላለን እንዳለ ባህሪውን ይዞ ማለት ነው።
የኔ መጣ ማለት ነው። አያችሁ። ስለዚህ ቢያንስ almost ስንተኛ ነው ማለት ነው? የኔ ሶስተኛ ነው። ይህ በጣም አሪፍ ነው ማለት ነው። ስለዚህ geography freshman course ይኸው እዚህ ጋር የሚታየው አሁን በደንብ zoom ባደረገው የኔ ቪዲዮ ነው። ለምን እንደዛ መጣ? ቅድም ያልኳችሁን concept ኦች ስለተጠቀምኩ ማለት ነው። ይኸው geography freshman course chapter 1 part 1።
And temporal variations of the physical, biological human phenomena።
ስለዚህ በ search engine optimization አማካኝነት የቪዲዮውን view ከፍ አድርጌዋለሁ ማለት ነው።
እሺ፣ temporal variation ሲባል ደግሞ ለምሳሌ የኢትዮጵያን የአየር ንብረት ማጥናት ብንፈልግ ይሄ ነገር ምንድን ነው?
ይህንን concept እዚህ ጋር እንደዚህ ትይዛላችሁ። እሺ፣ አሁን ለምሳሌ እዚህ ጋር እሺ አንዱን word ብቀንሰው፣ ለምሳሌ ቅድም geography freshman course chapter 1 part 1 ነበር።
ተለዋዋጭ ነው፣ variable ነው። ስለዚህ ምን ብለን ልንለው እንችላለን? Temporal variations of physical, biological and human phenomena።
አሁን እስኪ ኮርስ የሚለውን አስወጣውና search ላድርገው እስኪ ስንተኛ ይመጣል።
ስለዚህ ጂኦግራፊ የምንለው ነገር ምንድን ነው?
አሁን አንድ word ራሱ የምታስገቧት በጣም value ስላላት ማለት ነው።
Scientific study of ሳይንስ መሬትን በሳይንሳዊ መንገድ ማጥናት።
ይሄው ዝቅ ይላል ወይስ ከፍ ይላል የሚለውን ስናይ አያችሁት፣ ወረደ።
ከዛ እንደገና ደግሞ እንደገና እንዲሁም that describes and analyzes the spatial and temporal variations of the physical, biological and human
በአንዷ word ምክንያት ሶስተኛ የነበረው ወደ አራተኛ በጣም ዝቅ አለ ማለት ነው። ይሄ ስለሆነ ማለት ልጆቹ search ሲያደርጉ የመጀመሪያ መጀመሪያ ያዩትን ቪዲዮ ነው እንጂ click አድርገው ገብተው ወደ ዩቲዩብ የሚመራቸው፣ ካልሆነ የእናንተን ታች ወርደው ምናምን ሲጀመር ትዝም አይላቸውም።
and their interrelationship and dynamism over the surface of እንደገና ደግሞ
ስለዚህ እዚህ ጋር ትልቅ ጨዋታ መጫወት አለበት።
on the surface of the earth ላይ እነዚህ ነገሮች ሲኖሩ ያላቸውን ግንኙነት እና ደግሞ ከጊዜ ጊዜ ከወቅት ወቅት ያላቸውን ልዩነት ምን ይላል?
አያችሁት? አሁን ደግሞ part one የነበረውን ሳጠፋው ደግሞ ጭራሽ ጠፋ ማለት ነው። ይኸው ልክ እንደዚህ አይነት ቴክኒኮችን መጠቀም ማለት ነው። እሺ፣ ሌላ
ያጠናል። ይህ ሁሉንም geographer ምን ይላል?
ዩቲዩብ ላይ አሁን ዩቲዩብ ደግሞ እስኪ በሌላ በራሳችሁ ዩቲዩብ ቻናል ሳይሆን በሌላ link ገብታችሁ ዩቲዩብ ላይ search ታደርጋላችሁ።
ያስማማል ማለት ነው። የሚያስማማ የጂኦግራፊ definition ነው ማለት ነው። እሺ፣ ሌላኛው በዚህ concept ውስጥ የምናየው the scope, approaches and themes of geography።
እሺ፣ ዩቲዩብ ላይ search ባረገውስ የቅድሙን እንትኑን ራሱን ወስጄ ዩቲዩብ ላይ search ባረገውስ ዩቲዩብ ግን በራሳችሁ ዩቲዩብ ቻናል ሳይሆን በሌላ ኢሜል create አድርጋችሁ በአዲስ በአዲስ ማለት ነው።
Scope, approaches and themes of geography። እሺ፣ geography has now acquired the status of science that explains the arrangements of various natural and cultural features on the earth's surface።
ይሄው አሁን እሱን ደግሞ ገብቼ ላየው ነው። እሺ፣ ያው ኦንላይን ስለሆነ ማሳያችሁ connection ኑን ትንሽ መጠበቅ አለብኝ። በመሀል የሆነ ስዘገይ ምናምን እንግዲህ እሱን ታሳቢ እንድታደርጉ ለማለት ነው።
አሁን ጂኦግራፊ ምንድን ነው? As status of science ሆኖ እየተጠና ነው።
እሺ፣ ይኸው አሁን እየመጣ ነው።
እሺ፣ that explains ምን ለማድረግ that explains the arrangements of the various natural and cultural features of the earth's surface።
እሺ፣ በሌላ ዩቲዩብ ቻናል ገብቼ search አደርገዋለሁ። Search አድርጌው የተወሰነ ከፍ ብሎ የሚመጣ ከሆነ title ኡን ማስተካከል አይጠበቅብኝም ማለት ነው። ወደ ሌሎቹ ስራ ይሄዳለሁ።
አሁን ለምሳሌ መሬት ላይ የሚገኙ የተለያዩ ገጽታዎች አሉ።
ወደ ምን title ኡን ሳስተካክል description፣ ከ description tag፣ ከዛ location፣ አንድ ባንድ እነዚህ ነገሮች ገብተን እናያለን።
እነዛን ገጽታዎች እሺ ተፈጥሯዊ arrangements ማለት ተፈጥሯዊ ሁኔታቸው ምን ይመስላል የሚለውን፣ እንደገና ደግሞ የሆነ cultural features ካለ ደግሞ ለምሳሌ ኢትዮጵያ ውስጥ ያሉ የተለያዩ ባህሎችን ምናምን ምንድነው በጂኦግራፊ ማጥናት ይቻላል ማለት ነው።
አሁን sample ኡን እዚህ ጋር እንድትረዱ ስለፈለኩ ነው መጀመሪያ እያሳያችሁ። አሁን እሺ አምጥቼ search ላደርገው ነው። ስንተኛ ይመጣል ነው። እሺ፣ እስካሁን ድረስ የቅድሟን title እንደያዝኩ ነኝ። ያ ስንተኛ መጣ?
ስለዚህ and geography is the holistic and interdisciplinary field of study contributing to the understanding of changing spatial structures from the past to the future።
ጭራሽ እንትኖቹ ራሱ አሁን ይሄ thumbnail ይቅርታ፣ በ playlist የሰራሁት 16ቱ ቪዲዮ ሁሉ የኔ ስንት መጣ? አንደኛ መጣ። ራሳችሁ ይህንን title ወስዳችሁ ራሱ እውነትና ውሸት መሆኑን የኔን title ወስዳችሁ ከራሳችሁ ቻናል ላይ ማለት ዩቲዩባችሁ ላይ ዩቲዩብ ስቱዲዮቹ ላይ check ማድረግ ትችላላችሁ።
አሁን ጂኦግራፊ ምንድን ነው? የጂኦግራፊ ጥናት ምንድን ነው? Interdisciplinary ነው። ከሌሎች subject ኦች ጋርም ምንድን ነው integrated ሆኖ ወይም interrelated ሆኖ ይጠናል።
ስንተኛ ነው የመጣ? አንደኛ። ስለዚህ ልጆች search ባደረጉ ቁጥር የእናንተ ቪዲዮ የሰራችሁት ቪዲዮ ስንተኛ ይመጣል?
ለምሳሌ ከሲቪክስ ጋር ሊሆን ይችላል፣ ከ history ጋር ሊሆን ይችላል፣ ሌላም ሌላም subject ኦች ባዮሎጂ ጋር ሊሆን ይችላል፣ ኬሚስትሪ ጋር ሊሆን ይችላል።
አንደኛ። ከአንድ እስከ ሶስት ቢያንስ ቢያንስ ማስያዝ አለባችሁ ወይ እስከ አምስት። ይሄ search engine optimization ኑ በደንብ እንዲሰራላችሁ ማለት ነው።
Interdisciplinary subject ሆኖ ሊጠና ይችላል።
አሁን ቀጥታ ቪዲዮውን እንዴት እያደረጋችሁ ከፍ ለማድረግ እንደምትችሉ እንገባለን።
ይህም ሲባል ምን ለማለት ነው?
አሁን ከመጀመሪያው ጀምረን ቪዲዮውን በደንብ እያየን step ኦቹን እያየን እንሄዳለን ማለት ነው።
The field of
አሁንም እስከ መጨረሻው ቪዲዮውን ማየታችሁን አትርሱ። እሺ፣ አሁን ገባው። ልክ ቪዲዮ ስትጭኑ የመጀመሪያ ስራችሁ ምን ማስተካከል አለባችሁ? Title፣ ቅድም እንደነገርኳችሁ title፣ ይሄን title በደንብ እዩት። ይሄው title የመጀመሪያ ስራችሁ title ነው። ከዛ description፣ ብዙ ቻናሎችን ሳይ የሆነ 10 word ምናምን ምናምን ነው የሚያስገቡት description። እንደሱ አይሆንም ሲጀመር። እንደሱ አስቀምጣችሁ ለተወሰነ ወዲያው እንደጫናችሁት ሊታይ ይችላል። ከዛ 5 ወር፣ አንድ አመት ምናምን፣ 2 አመት እያለ ሲሄድ ማንም search ሲደረግ ስለማይመጣ view እንዳለ እንደተቀመጠ ይቀራል ማለት ነው። በተለይ tutorial ቪዲዮ የምትሰሩ ልጆች እዚህ ጋር ጥንቃቄ ማድረግ አለባችሁ።
ለምሳሌ description ላይ ስታዩት አሁን ምን ብሎ ይጀምራል? ያው "Welcome to freshman course for freshman common course" እያለ ይሄ freshman geography የሚለውን ነገር ብዙ ጊዜ ቢደጋገም ጥሩ ነው፣ አንደኛ እንዲመጣ ማለት ነው። ከዛ ሌላ tag ምናምን ያስገባውታል። እሱን ለጊዜው ተውት፣ በኋላ እናየዋለን። ከዛ the Meet African Rift Valley ምናምን የሚል አለ፣ ከኮርስ ውስጥ የሚካተቱ ነገሮች ማለት ነው። እነሱን ጥንቅቅ አድርጋችሁ ማስገባት አለባችሁ። ደግሞ ቀላል ነው፣ የተለያዩ AI ዮችን መጠቀም ነው። እናንተ ቁጭ ብላችሁ እኮ ይህን ሁሉ አትጽፉም። እኔ አሁን ይህን ሁሉ አልጻፍኩትም። በ AI በደንብ እያዘጋጀሁ search እያደረኩ አመጣሁት ማለት ነው። ስለዚህ ይኸው ከዛ ቀጥላችሁ ምን ታስገባላችሁ? አሪፍ thumbnail። Thumbnail በደንብ eye catching የሆነ ወይም የሆነ የሰዎችን ትኩረት የሚስብ በደንብ አሪፍ የሆነ thumbnail build አድርጋችሁ መስራት ትችላላችሁ። እሱን ቪዲዮም ከዚህ በፊት ሰርቻለሁ ወይም ደግሞ ሌላ አዲስ ቪዲዮ እሰራላችኋለሁ። እሺ፣ ከዛ ቀጥላችሁ thumbnail ካስተካከላችሁ በኋላ ወደ ምን ትመጣላችሁ? Playlist ታዘጋጃላችሁ። ግዴታ ነው እሱ። Playlist ማለት የምትሰሩትን ለምሳሌ የሆነ ስለ YouTube tutorial ከሆነ የምትሰሩት YouTube tutorial ትሉና ስለ YouTube tutorial ስትሰሩ 10 ቪዲዮ ብትሰሩ 10ሩን ቪዲዮዎችን በአንድ playlist ታስቀምጧቸዋላችሁ ማለት ነው። ከዛ search ሲደረጉ እነሱ አንድ ላይ መጡ ማለት ልጆች ያን ስለ YouTube search የሚያደርጉ ልጆች አንዱን ቪዲዮ ብቻ አይተውት አይወጡም ማለት ሁሉንም ቪዲዮ ሊያዩላችሁ ይችላሉ። ይሄ ቴክኒክ ነው በቃ viewer ለመጨመር። ከዛ audience የሚል አለ። This video is set to not made for kids። እዚህ ጋር ጥንቃቄ አድርጉ። ቪዲዮ ስትጭኑ ከ18 ዓመት በታች ለሆኑ ህጻናት አይፈቀድም እና እሱንን ምንድነው የምታደርጉት? Yes, it is made for kids የሚል አለ። No, it is not made for kids፣ no, it is not made for kids። ለማንኛውም አይፈቀድም ሲጀመር። ይሄ ሂዳችሁ ከዛው ከ YouTube organization አሜሪካ መሰለኝ መቀመጫው እዛው ላይ ሄዳችሁ ካልተፈራረማችሁ በስተቀር አይቻልም። እና ይህን "No, it is not made for kids" የሚለውን ታበራላችሁ። ከዛ ትንሽ ወረድ ስትሉ ምን የሚል አለ? Show more የሚል አለ። አንዴ click ታደርጉትና paid promotion የሚል አለ። ለ paid promotion ያለ ብዙ ቪዲዮዎች እንትን አይሉም፣ አይሰሩም። ምክንያቱም paid promotion ለመስራት ግዴታ የሆነ የምትከፍሉት አለ። ለአንድ ቪዲዮ የሆነ የሚያስከፍሉት agreement አለ። ለምሳሌ የሆነ እስከ ሁለት to maximum ያየሁት እስከ $200 ምናምን ነገር 14 እንደዛ ነገር ከዛ ጀምሮ እስከ $200 አይቻለሁ። ስለዚህ እሱ አያስፈልግም። በራሳችሁ promote ራሱ YouTube channel promote አድርጎ ያላችሁ monetize ከሆነ በኋላ በቃ እንዲከፈላችሁ ማድረግ ነው። ከዛ alternative content ይሄ አዲስ የተጨመረ ነው። Do not any of the following describe your content የሚል አለ። ይሄኛውም ሙሉ አንብቡትና በ AI ምናምን ቪዲዮ ማሰሩት ከሆነ "No, it is not" ነው የምትሉት። ይሄው እዚህ ጋር zoom አድርጌዋለሁ በደንብ እንዲታያችሁ ስለፈለኩ ነው። እሺ፣ ትንሽ በጣም ወረድኩ መሰለኝ። በደንብ እንዲታይ ስለፈለኩ ነው። ቆይ ቦታውን ላግኝ። አዎ፣ እዚህ ጋር ምን ይላል? Alternative content ይሄ እንደ አማራጭ የተሰራ ማለት ነው። Do not do any of the following describe your content ይልና እናንተ አንብቡት። Make a real person appear to say or do not do something they do not say or do። ይሄ እዚህ ጋር YouTube ቻናላችሁ ሪሙቭ እንዳይደረግባችሁ ወይም እንዳይዘጋባችሁ እና ራሱ ሪሙቭ እንዳያደርግባችሁ የራሳችሁን content ብቻ እንትን ማለት ነው። እንደገና alters footage of a real event or place የሚል አለ። Generates realistic looking scene that did not actually occur ይላል። እዚህ ጋር no ነው የምትሉት። ከዛ to follow YouTube's policy, you are required to tell us if your content is altered, synthetic ምናምን የሚል አለ። እዚያ no ብላችሁ ታልፋላችሁ። ከዛ allow automatic chapters and key moments። አሁን ዩቲዩባችሁ ላይ በጣም የሰዎችን ትኩረት የሳበ ካለ እሱ እንዲያሳያችሁ ይህንም right click ታደርጉና ታበሩታላችሁ። ከዛ features places እሱንም allow automatic places የሚለውን ታበሩታላችሁ ማለት ነው። ቶሎ ቶሎ የሚሄደው ጊዜ ለመቆጠብ ነው። ከዛ ዋና ትኩረት እንድታደርጉበት የምፈልገው ነገር tags ላይ። አዎ፣ tags can be useful if content in your video is commonly misspelled። እንግዲህ content ኡ ላይ የሰራችሁት content misspelled ከሆነ እሱንን በ tag ማስተካከል ትችላላችሁ። አንደኛ ደግሞ ቅድም እንደነገርኳችሁ search engine optimization ኑን ከፍ ያደርግላችኋል ነው። በጣም ትልቅ ጥቅም አለው። ስለዚህ እዚህ ጋር ወደ ስንት ነው የሚፈቀድላችሁ መሰላችሁ? ትንሽ ዝቅ ላድርገውና በደንብ እንዲታይ ይሄው ታች ላይ ስትመጡ ስንት word ይላል? እስከ 500 word ድረስ መጻፍ ትችላላችሁ። ቅድም አይታችሁታል። የኔን ቪዲዮ ሲጀምር geography for freshman course chapter 1 ነበር የሚል። ስለዚህ ከእሱ ጋር የተያያዙ keyword ነው የምትጠቀሙ። ከእሱ የወጣ ነገር ከሆነ ያን ያክል recommend አያደርግላችሁም እንትን የዩቲዩብ አልጎሪዝም ማለት ነው። ስለዚህ አሁን የመጀመሪያው tag ምን ይላል? Geography of Ethiopia፣ freshman course፣ chapter 1፣ map reading ምናምን ይላል። እዚህ ጋር ያመጣላችኋል። መጀመሪያ ላይ ያስመርጣችኋል። ልክ ሰርታችሁ upload አድርጎ ሲጨርስ ያስመርጣችኋል። ከዛ እናንተ ደግሞ የምታውቁትን በደንብ በቃ ከእናንተ content ጋር ተመሳሳይ ሆኖ በጣም ሰው search የሚያደርጋቸውን word ኦች እያመጣችሁ ታስገባላችሁ። ስለዚህ ይሄ ለምሳሌ አሁን የኔ ጋር እዚህ ጋር ፎርቲኖ አካዳሚ ምናምን ይላል final exam። እነዚህ ፎርቲኖ አካዳሚ፣ ሀበሻ ቴክ ምናምን እነዚህ ከኔ ጋር ከኔ ኮርስ እኔ ከሰራሁት ቪዲዮ ጋር related የሆነ ሌላ ቪዲዮ content የሚያዘጋጁ ልጆች ናቸው። የእነሱን ላስወጣና እስኪ ለምሳሌ ሌላ ጨምሬ ላሳያችሁ። ለምሳሌ Ethiopian geography፣ physiography የሚል አለ። ይህን አስወጣሁትና ከታች ላይ አይ እነዚህን ብትጨምር ጥሩ ነው ብሎ recommend እያደረገኝ ነው። ይኸው refresh tags ብሎ ከታች ላይ ምን ሚል አለ? Geography፣ social studies፣ geography። ግን እዚህ ጋር ግን recommend ማደርጋችሁ ነገር ከኔ ጋር አብራችሁ practice እያደረጋችሁ ነው እንጂ እኔ እስክጨርስ ድረስ ሙሉ ቪዲዮን ካያችሁት አይገባችሁም። ግን እናንተ ላፕቶፓችሁ ወይም ስልካችሁን ከፍታችሁ አብራችሁ ከኔ ጋር ለምሳሌ እዚህ ጋር አሁን ጂኦግራፊ 51.2 ነው ይላል። Social study 57። ይህንን አሁን ይሄኛውን ቅድሚያ ታስገቡታላችሁ፣ ምክንያቱም የተሻለው እሱ ነው። እሺ፣ ይሄ ማለት የሚያሳያችሁ ብዙ ልጆች YouTube search engine optimization ላይ ይህንን word በዚህ word አማካኝነት እየፈለጉ ነው ነው። ከዛ geography now ሚላል። ቀጥዬ ደግሞ ምን አለ? ጂኦግራፊ ሚላለ አስገባዋቸው እነዚህ ማለት። እሺ፣ አይ ሌላ ደግሞ አይ ይሄ እዚህ ጋር ያለው አልተመቸኝም ካላችሁ ደግሞ እዚህ ጋር ምን ታደርጋላችሁ? Geography ለምሳሌ አሁን ጂኦግራፊ ብላችሁ ጂኦግራፊ ብዬ ሲጀምር ምን የሚል መጣ? Geopolitics፣ political economic report ምናምን የሚል መጣ። እስቲ ጂኦግራፊ ብዬ እሺ grade 12፣ grade 11 ምናምን የሚል መጣ። Geography questions and answers እስኪ ብለውስ ይሄው መጣ። አያችሁ ለአንዴ ከፍ አለ በጣም። እንደዚህ አይነት word እንትኖች ይሄ እንዴት ነው long tag ከተጠቀማችሁ ለአንዴ ነው ቻናላችሁን ከፍ የሚያደርጉት ማለት ነው። ከዛ እዚህ ጋር ይህንን ስትጨርሱ ምን ታደርጉታላችሁ? Save ታደርጉታላችሁ። ግን አልጨረስንም፣ እንሄድ። ከዛ ምን የሚል አለ ደግሞ ወደታች። ይህን ነገር ስለማታስተካክሉ ነው ቪዲዮ በጣም ምርጥ ቪዲዮ ሰርታችሁ ብዙ view ማይመጣላችሁ፣ subscriber ማይመጣላችሁ። ይሄ ነገር ደግሞ ያስጨንቃችኋል ብዬ አስባለሁ። ምክንያቱም እኔን ሲያለፋኝ ስለነበር ማለት ነው። Language and captions certification እዚች ላይ ደግሞ ስትወርዱ ለምሳሌ እኔ አሁን ቪዲዮን እየሰራሁት ያለው በአማርኛ ነው። ግን በእንግሊዘኛ ዝም ብሎ ቪዲዮ language በእንግሊዘኛ ቁጭ ካለ ምን ብሎ ነው English language በእንግሊዘኛ ለሚግባቡ ሰዎች የኔን ዩቲዩብ ቪዲዮ ወስዶ የሚያሳየው? አያሳየውም። ለምን? እሱ ራሱ እኮ ዩቲዩብ promotion ይሰራል። እሱም ማወቅ አለባቸው። Impression ኑን ከፍ ለማድረግ ይተጋል። ግን ይህንን ነገር ካላስተካከላችሁለት በታምር አይሰራላችሁም። ስለዚህ video language ኡን Amharic፣ ከዛ title and description language የተጠቀሙት እንግሊዘኛ ስለሆነ ቅድም አይታችሁት ላይ ካያችሁ geography freshman course ብሎ ነበር የሚጀምር። Caption certification እሱን ተውት፣ none ብቻ ነው የምትሉት። ይሄ ለእኛ ሀገር ብዙ አይፈቀድም። This content has never aired on the television the USA ምናምን የሚል አለ። እሱን ራሳችሁ አንብቡት። ግን እናንተ none ብላችሁ ትውጡት እሱ ነው የምትወጡት። ከዛ to manage other languages to get subtitles የሚል አለ። እሱ ራሱ ቅድመ ላይ ያስተካክለን። Recording date and location። አሁን recording date ይሄ በአጋጣሚ ስሰራ ረስቸው ይመስለኛል አላስገባውም። ስለዚህ እስኪ recording date ኡን ዛሬ ላድርገው፣ ግን ከ5 ወር ምናምን በፊት የተሰራ ቪዲዮ ነው። July 5 2024 አደረኩ። እናንተ ግን አንድ ቪዲዮ ስትጭኑ ይህን ሁሉ ነው የምታስተካክሉት። ዝም ብሎ በዘፈቀደ ቪዲዮ ተሰርቶ upload አይደረግም። ስለዚህ እነዚህ መጠበቅ አለባችሁ ማለት ነው። ከዛ video location፣ አሁን የኔም ቪዲዮ እንግዲህ የኢትዮጵያውያን ተማሪዎች ናቸው የሚያዩት። ነገር ግን video location ኑን ካናዳ ባረገው በታምር ወስዶ አያሳየውም ለካናዳ። ለምን? አማርኛ የሚናገር አንደኛ ካናዳ ላይ የሚኖሩ አማርኛ የሚናገሩ ሰዎች የሉ። ሁለተኛ ደግሞ content ኡን የሚፈልጉት ሰዎችም የሉ። ግን ኢትዮጵያ ካረኩት ግን geography freshman course freshman የሚገቡ ወይም የመጀመሪያ ዓመት ተማሪዎች ሁሌም በየአመቱ የኔን ቪዲዮ ምን ያደርጉታል? Search ያደርጋሉ ማለት። ስለዚህ video location ምን አደረኩት? ኢትዮጵያ አደረኩት። በጣም አሪፍ። ከዛ license የሚል አለ። License learn አሁን እዚህ ጋር license ላይ ትንሽ ወረድ ስትሉ ምን ሚላል? Standard YouTube license ሚላል፣ Creative Commons Attribution። እናንተ standard YouTube license ነው ብላችሁት የምታልፉ። እሺ፣ እዚህ ጋር Creative Commons Attribution እንዳትሉ standard YouTube license ትሉታላችሁ ማለት ነው። ቀጠልን። ከዛ ትንሽ ወረድ ስንል ምን ያለ allow embeddings ሚላለ እሱንም የመጀመሪያውን ታበራላችሁ። Short remixings። አሁን short remixing ን በአጭሩ ለማስረዳት ብሞክር ለምሳሌ እናንተ ቪዲዮ ሰርታችኋል። ከዛ ከእናንተ ቪዲዮ ላይ የተለያዩ ሰዎች አንደኛ የእናንተ ቪዲዮ እንዳለ ወስደው መጠቀም ቢፈልጉ፣ ሁለተኛ ደግሞ የተለያዩ YouTube short ኦችን ማዘጋጀት ቢፈልጉ፣ ከ2023 ጀምሮ ዩቲዩብ ራሱ YouTube short ቪዲዮዎችን ፈቅዷል። በ short ቪዲዮ ራሱ ብር መስራት ስለሚቻል ማለት ነው። ሌላ ምን አለ? Allow only audio remixing ወይም ደግሞ የእናንተን ቪዲዮ ለምሳሌ የኔን ድምፅ ወስደው ሌላ ዩቲዩበሮች ድምፄን መጠቀም ቢፈልጉ ትፈቅዳለህ አትፈቅድም ነው። የምትፈቅዱ ከሆነ allow እንግዲህ እንደናንተ ምርጫ ነው። ለምሳሌ ለሌላ ለሶስተኛ ወገን ለሁለተኛ ወገን መስጠት የምትፈልጉ ከሆነ እዚህ ጋር ታበሩታላችሁ። Allow video and audio remixing ይህን አረጋችሁ ማለት ነፃ ነው። የእናንተን ቪዲዮ አውርደው መጠቀም ይችላሉ ማለት ነው። የዛ ቪዲዮ ላይ upload ቢያደርጉት መጠቀም ይችላሉ እናንተ ፈቅዳችሁላቸው። Allow only audio remixing እሱን ብቻ ከፈቀዳችሁም እንደዚህ።
Do not allow remixing፣ ይሄኛውን ነው እኔ ማድረግ የምፈልግ፣ እሱን አደረኩት። እሺ፣ ቀጥሎ ወረድ ስትሉ እሱን አስተካክለን እንደጨረስን ከዛ ምን ያለ የእናንተ content category፣ የሰራችሁት ቪዲዮ category ው ምን አይነት ነው ነው ጥያቄው። አሁን እዚህ ጋር እዩት በደንብ፣ ምን ይላል category ላይ? "Add your video to category so the viewers can find it more easily" ይላል። እሺ፣ ምን አደረግኩት? አማራጭ አለ። ኮሜዲ ነው የምትሰሩት። ኮሜዲ የሚሰሩ ኮሜዲ ይሰራሉ። ለምሳሌ አሁን ኢትዮጵያ ውስጥ ታዋቂው ኮሜዲ ማን ነው? እሸቱ መለሰ ነው በጣም ታዋቂው። ሌላም አሉ ብዙ። እንደነሱ አይነት ቪዲዮ የሚሰሩ ሰዎች ኮሜዲ ይሉታል። Education፣ ከዛ entertainment መዝናኛ ላይ ምናምን የሚሰሩ ካሉ፣ ፊልም እና አኒሜሽን የሚሰሩ ከሆነ የምትሰሩት እንደዛ፣ gaming ከሆነ gaming፣ how to style። How to style ማለት ለምሳሌ ኮምፒውተርን እንዴት መጠቀም ይቻላል፣ የተለያዩ ሞባይል application ኖችን እንዴት ይሰራሉ ምናምን የሚለው ማሳወቅ ከፈለጋችሁ how to። Music፣ news and politics የሚሰሩ በጣም ብዙ አሉ ኢትዮጵያ ውስጥ ራሱ። News and politics የምትሰሩ ከሆነ እሱን ታበራል። ይህ ሁሉ ካልተስተካከለ ቪዲዮዋችሁ probably የማደግ እንትኑ ዝቅ ይላል ማለት ነው። ስለዚህ የእኔ education ስለሆነ education አልኩት ማለት ነው። አዎ፣ አሁን ደግሞ ትንሽ ወረድ እንላለን። ከዛ types፣ type ኡ ምን አይነት ነው? ስታበሩት ነው የሚመጣላችሁ። Activity ነው፣ concept overview ነው፣ how to ነው፣ lecture ነው። ለምሳሌ አሁን የኔ education ከሆነ lecture ነው የሚሆነው። ለምሳሌ how to style ብላችሁ ቅድም ከሞላችሁ how to፣ የኔም አሁን how to የሚሆንበት አንዳንዴ አለ። ለምሳሌ የ12ኛ ክፍል entrance ቪዲዮ ስሰራ ምናምን AI ዎችን እንዴት እንጠቀማለን ምናምን የሚል የሰራሁት ቪዲዮ አለ። Digital marketing፣ እሱ ሲሆን ቀይረዋለሁ፣ how to አደርገዋለሁ ማለት። አሁን ግን lecture። እሺ፣ ቀጠልን። ከዛ academic system ኡ እሱ probably እኔ የተጠቀሙት United States ነው። እናንተ ደግሞ የፈለጋችሁትን ሀገር ማስገባት ትችላላችሁ። እሱ ችግር የለውም። ከዛ ቀጥላችሁ level ኡስ፣ የምትሰሩት የቪዲዮ level ምን ያክል እስከ ምን ያክል ድረስ ነው? Beginner ነው፣ intermediate ነው፣ advance ነው? ይሄ እንደፈለ elementary የምትሰሩ ከሆነ elementary ትሉታላችሁ። እኔ advance ብዬው ልለፍ። ወይም ደግሞ first degree የሚል ራሱ ይኖራል በእርግጠኝነት። ትንሽ ብንወርድ ወደ ታች በወረድ ባደረገው ለሶስተኛ ክፍል ምናምን ሁሉም ያለ እኮ የሚገርመው professional training ነው። እሺ፣ graduate school፣ yes, graduate school ማለት ይችላሉ። የ12ኛ ክፍል ስሰራ 12th grade እለዋለሁ። ከዛ እንደዚህ ከዛ እንልና ከዚች ጋር ደግሞ ስትመጡ በጣም የሚጠቅማችሁ ነገር ልንገራችሁ። Comments and ratings፣ ለምሳሌ choose if and how you want to show comments። ለምሳሌ እዚህ ጋር አሁን comment ሲጻፍ አንዳንዱ ዝም ብሎ የማይገናኝ comment ገብቶ የሚጽፍ አለ፣ ወይ ሊሰድባችሁ ይችላል ወይ ምናምን። እሱ community guideline ስለሚጽፍባችሁ ራሱ ዩቲዩብ ሪሙቭ እንዲያደርገው ምን ታደርጉታላችሁ መሰላችሁ? None, do not hold any comments። ከዛ basic፣ ከዚህ በኋላ strict ነው የምታደርጉት። Strict ን ታበሩታላችሁ። Strict አደረጋችሁ ማለት ምን ይሆናል? Hold a broader range of potentially inappropriate comments። በቃ ይሄ አላስፈላጊ የሆኑ comment ኦች ሲጻፉ ራሱ direct እናንተ ሳታዝዙት ራሱ ዩቲዩብ ምን ያደርገዋል? ሪሙቭ ያደርገዋል ማለት ነው። ከዛ ይህንን ሁሉ ጨረስን። ከዛ ምን እናደርጋለን? Save እናደርጋለን። እሺ፣ ይኸው እኔ እንደ መግቢያ ነው የምነግራችሁ። እናንተ ደግሞ ከዚህ በላይ በደንብ ማስፋት ትችላላችሁ ማለት ነው። እሺ፣ አሁን ደግሞ ትንሽ ጠበብ ላድርገውና አንድ ሁለት ነገሮች እዚህ የምጨምራቸው አሉ። እነሱን እናይና እንጨርሳለን ቪዲዮአችን። እንግዲህ እስካሁን still ነው አንድ ቪዲዮ ላይ አልወጣውም። ከዛ በኋላ እዚህ ጋር ደግሞ ምን የሚል አለ? Subtitle የሚል አለ። Subtitle ወደ ከቪዲዮአችሁ ወደ right በኩል እንትን ስታደርጉ፣ ወይ ቆይ አንዴ ልግባና እንደገና እዚህ thumbnail ኡ ይታያላል። Right ላይ አሁን ቪዲዮ፣ ቆይ አሁንም ትንሽ zoom ያደረኩትን ቀነስ ላድርገውና፣ አዎ እኩል መጣ። አሁን እዚህ ጋር እዩት፣ ከ right በኩል እዚህ ጋር ምን አለ? ዩቲዩብ thumbnail ኡ አለ። ከዛ ከ thumbnail ኣችሁ ዝቅ ስትሉ ምን አለ? Public የሚል አለ። እሱ public ነው የምታደርጉት መቼም። እዚህ ጋር private ምናምን እሱ ቀላል ነው። Private ካደረጋችሁ የራሳችሁ ብቻ ነው። Unlisted ማለት ደግሞ ለተወሰነ ሰዓት ሳይታይ ቆይ፣ በምትፈልጉት ሰዓት ታበሩታላችሁ ነው። Public ነው የምታደርጉት የእናንተ። መቼም ሰው እንዲያየው ነው ቪዲዮ የምንሰራው እንጂ የዚህ ጋር ለራሳችን ብቻ እንትን document ልናስቀምጥ አይደለም። ስለዚህ public ታደርጉታላችሁ ማለት ነው። ከዛ ትንሽ ወረድ ስንል ደግሞ እሺ subtitle፣ end screen እና cards የሚሉ አሉ። ትንሽ ቪዲዮ ሰዓቱ ስለሚረዝም እነዚህም part ኦች ደግሞ በሌላ ቪዲዮ ወይም በተከታታይ ቪዲዮ በ part two ማለት እችላለሁ። በእሱ ይዤላችሁ እመጣለሁ። ስለዚህ እስከዚህ ቪዲዮን አይታችሁ ከተመቻችሁ ለሌሎች ልጆች እንዲዳረስ comment ማድረግ፣ like ማድረግ በጣም የቪዲዮውን እድገት ስለሚጨምረው እናንተ comment ማድረግና like ማድረግ please አያስከፍልም እና እሱንን ብታደርጉ ጥሩ ነው። እና subscribe ሳታደርጉ የምታዩ ካላችሁ ደግሞ subscribe እያደረጋችሁ ይሁን እላለሁ። ለዛሬ ጨርሻለሁ። አመሰግናለሁ። በሌላ ቪዲዮ እንገናኛለን።